አምስተኛ የስራ ዘመን ስድስተኛ ዓመት 14ተኛ መደበኛ ጉባኤውን እያካሄደ የሚገኘው ጨፌ ኦሮሚያ የ2013 የክልሉን የጠቅላይ ፍርድ ቤት አፈጻጸምና የ2014 እቅድ ሪፖርት በመገምገም በሙሉ ድምፅ አጽድቋል። በሌላ በኩል በጨፌው ሙሉ ድምፅ የጸደቀው የሐሰት ምስክርነትን በማስቀረት፣ ተደራሽነትን በማስፋት፣ የተገልጋዩን ወጪና ድካም በማስቀረት ፍትሐዊነትን ለማስፈን በኦሮሚያ ክልል ባህላዊ ፍርድ ቤት ለማቋቋም የሚያስችል ረቂቅ አዋጅ ጠቃሚነቱ ተገልጾ ውይይት ተደርጎበታል።
Labsii tajaajila lammummaa keessattuu Oromiyaa ijaaruudhaaf, Oromummaa deebisanii gabbisuudhaaf.
ይኸው ምክር ቤት የክልላችንን ልማት የሕዝባችንን ባህልና ትውፊት በጠበቀ መልኩ እንዲፋጠን የዜግነት አገልግሎትን አስመልክቶ አዋጅ ማውጣቱ ይታወሳል። በዚህም ምክንያት ባለፉት 2 ዓመታት አመርቂ ውጤት ማስመዝገብ ተችሏል። አሁን ደግሞ የባህላዊ ፍርድ ቤትን ለማቋቋም የቀረበው አዋጅ ትክክለኛ የፍትህ ስርዓት ለመገንባት ሁነኛ መፍትሄ ነው። በተለይ በገዳ ስርዓት ውስጥ የሚገኙ ባህላዊ የሽምግልናና የፍትህ ስርዓት አሁን ላይ ያለውን የፍትህ ስርዓታችንን የተሻለ ያደርጋል። ከውጭ የምንወስደው ልምድ ከህዝባችን ባህልና ወቅታዊ ሁኔታ ጋር ስለማይዛመድ ክፍተቶች አሉት። መሆን ያለበት የራሳችንን በማሳደግ ያሉትን ክፍተቶች በመሙላት ከሌላው ዓለም መዋስ እንችላለን።
በጨፌው የጸደቀው በክልሉ በቀጣይ 10 ዓመታት በተለይም በግብርና፣ በተፈጥሮ ሀብትና ሌሎች ዘርፎችን በመጠቀም ኢኮኖሚውን ማሳደግ የሚያስችል እቅድና ተግባር ቀርበው ማብራሪያ ተሰጥቶባቸዋል። በዚህ እቅድም ለተለያዩ የኢኮኖሚ ዘርፎች ትኩረት በመስጠት ታችኛው ማህበረሰብ ዘንድ የሚደርስ ተጨባጭ ለውጥ ለማምጣት እንደሚሰራ ተመላክቷል።
Cehumsa diinagdeedhaa, diinagdee keenya transform goona gaafa jennu
የኢኮኖሚ ሽግግር እናደርጋለን ስንል የሁሉንም ዘርፎች ሁለንተናዊ እድገት አሁን ካለበት ማሳደግ ነው። ይህ የዘርፎቹን ወቅታዊ ለውጥ ያካትታል። ልክ እንደ ከዚህ ቀደሙ ትኩረታችን ግብርና ብቻ ነው ብለን ሌላውን አንተውም። በእርግጥ ግብርናው የአንበሳውን ድርሻ ይዞ ይቀጥላል። በተመሳሳይ ኢንዱስትሪው ከግብርናው የሚያገኘውን ግብዓት እንዲጠቀም እኩል ትኩረት ያስፈልገዋል። ይህ ለሌሎች ዘርፎችም በተመሳሳይ ይሰራል። በሌላ በኩል ይህ አካሄድ ለየት የሚያደርገው እኛ በሌለንበት የሚቀጥል ነው። ምክንያቱም ባለቤትነቱ የሕዝቡ ነው።
Karoorri kun guddinni dinagdee fiduudhaaf yaadaa jiru kun.
በዚህ እቅድ ልናስመዘግብ ያቀድነው ሁሉን አቀፍና ዘርፈ ብዙ የኢኮኖሚ እድገት ነው። ከዚህ ቀደም የነበረው ግብርናን ማዕከል በማድረግ ወደ ኢንዱስትሪ እንሸጋገራለን የሚል ነበር። ሆኖም የሕዝባችን ሁለንተናዊ ሁኔታ በመሰረታዊነት መቀየር አልቻለም። ይህ አካሄድ ወቅታዊ የሕዝቡን አጠቃላይ ሁኔታ ያገናዘበ አልነበረም። ከዚህ የሚጠበቀውን የመዋቅር ለውጥ ማምጣት አልቻለም። ስለዚህ እነዚህና ሌሎች ሁኔታዎችን ከግምት ውስጥ በማስገባት ነው ይህን የዘርፈ ብዙ የኢኮኖሚ እቅድ መተግበር ያስፈለገው። በዚህ እቅድ መሰረት ለግብርናም፣ ለኢንዱስትሪም፣ ለቱሪዝም እንዲሁም ለሌሎች ዘርፎችም ልዩ ትኩረት ተሰጥቶ ይሰራል። በዚህ ሂደት ውስጥ የሚኖር እድገት በግለሰብም ሆነ በማህበረሰብ ደረጃ ለውጥ ማምጣቱን ሊረጋገጥ ይገባል።
የክልሉን የ10 ዓመታት የልማት እቅድ በአጭር ጊዜ ውስጥ ተግባራዊ ለማድረግ ይሰራልም ተብሏል።
ጨፌ ኦሮሚያ የክልሉን የ2014 በጀት 124 ቢሊዮን 6 ሚሊዮን 756 ሺህ ብር አጽድቋል። ጨፌው የክልሉን ልማት ለማሳለጥና የህብረተሰቡን የልማት ጥያቄ ይመልሳሉ ተብሎ የቀረበውን በጀት በስራ ላይ እንዲውል መርምሮ በሙሉ ድምፅ አጽድቋል። በዚህም መሰረት 29.6 ቢሊዮን ብር ለካፒታል፣ 19.9 ቢሊዮን ብር ለተንቀሳቃሽ በጀት፣ 73.8 ቢሊዮን ብር ለወረዳዎችና ለከተማ አስተዳደሮች የሚከፋፈል ይሆናል። ከተያዘው በጀት 68.8 ቢሊዮን ብሩ ከፌዴራል መንግስት የሚገኝ ሲሆን 38.3 ቢሊዮን ብር ከክልል መደበኛ ገቢ፣ 12.4 ቢሊዮን ብር ከክልሉ ማዘጋጃ ቤት ገቢ፣ 4.1 ቢሊዮን ብር ከተለያዩ የልማት ፕሮጀክቶችና 299 ሚሊዮን ብር በድጋፍ ከሚገኝ ይሆናል። በተመሳሳይ በ2013 በክልሉ በተጨማሪ የተከናወኑ በርካታ የልማት ፕሮጀክቶች መገንባታቸውን ተከትሎ ተጨማሪ በጀት በማስፈለጉ ጨፌው የቀረበውን የ14 ቢሊዮን 52 ሚሊዮን 883,748 ብር መርምሮ አጽድቋል። እንዲሁም በ2013 የነበሩ ክፍተቶችን በመቅረፍ በ2014 ለማከናወን የታቀዱና የሚተገበሩ እቅዶች ሪፖርት ቀርቦ ጨፌው በሙሉ ድምፅ መርምሮ አጽድቋል። ሪፖርተራችን መለሰ አምዴ ዘገባ። በሌላ በኩል በክልሉ የክልሉ ዋና ኦዲተር የ2013 አፈጻጸምና የ2014 እቅድን ጨፌው መርምሮ ያጸደቀ ሲሆን ዋና ኦዲተር ጽሕፈት ቤት የ2013 በክልሉ ከ479 መስሪያ ቤቶች መካከል በ472ቱ ኦዲት ማከናወን መቻሉ ነው የተገለጸው።